ሰበር መረጃ! ለአንዱዓለም ጎሳ የተሰጠው የሃጫሉ ሁንዴሳ award ተነጥቋል። ይህም በሰሞኑን በ social media ሲዘዋወር የነበረው ተቃውሞ ፍሬ አፍርቷል። የሃጫሉ ሁንዴሳ award በ24 ሰዓት ውስጥ ማንሳቱን አሳውቋል። ፋሲል ደሞዝና ፋንትሽ በቀለ ከፍተኛ ውዝግብ ውስጥ ገብተዋል። ፋንትሽም በስታዲየም ውስጥ አረሱት የሚለውን ዘፈን እንዳይዘፈን ከልክለሸዋል የሚል ነገር ሰምተን ነበር፣ ምን ትያለሽ ተብላ ተጠይቃ ነበር። ፋንትሽም እኔ በፍጹም አልከለከልኩትም፣ አንደኛ አረሱትን ለመከልከል አቅሙም የለኝም አልችልምም ብላለች። ይሄ የራሱ የፋሲል ምርጫ ነው። እንዳውም stage ላይ ወጥቶ ያልተጠና ዘፈን ነው የተጫወተው። ይሄ ደግሞ ዳንሰኞችም ምስክር ናቸው። ኪዳነ ምሕረትን አላልኩም ብላ ምላለች። ግን እኔ ባላልኩት ነገር እንዲህ ከሚያሰድበኝ ምን አለ ቢተወኝ ስትልም ተናግራለች። በእርግጥ በእኛ ሙያ ላይ መሰደብና መጠላት ያለ ነው። እንኳን እኔና ትልልቅ ስራ የሰሩ ሰዎችም ተሰድበዋል። ፈጣሪም ሳይቀር የሚሰደብበት ዘመን ላይ ነው ያለነው ስትልም ተናግራለች። ስለዚህ እኔ ተሰደብኩኝ ብዬ ሞራሌም አይነካም። እኔ ግን በፍጹም አልሰበርም። እኔ ግን እንደዚህ ባላደረግኩት ስሜ በመነሳቱ በጣም አዝኛለሁ። እንዳውም አረሱትን ይዘፍናል ብለን ስንጠብቅ ነበር፣ ሌላ ያላሰብነውን ነው የዘፈነው የተጫወተው ስትልም ተናግራለች። ዳላስ ላይ የነበሩ ዘፋኞችና ተወዛዋዦች ምስክር ናቸው። ውስጡ ለእኔ ጥላቻ አለው። በጣም ነው የሚሰድበኝ። ያንን ሁሉ ችዬ ምንም እስካሁን አላልኩም ነበር። ከዚህ በፊትም የአርቲስት ማዲንጎ ሀዘን ላይ የአርቲስት ማዲንጎ ወንድምን ለመሸኘት ኤርፖርት ላይ ተገናኝተን ነበር። እግሬ ላይ ወድቆም ይቅርታ ጠይቆኛል። ለዚህም ብዙ ምስክሮች አሉኝ ብላለች። ፈጣሪ ብቻ አይኑን ከኔ ላይ አያንሳ እንጂ እሱ ሰደበኝ ብዬ ምንም የምሆነው የሚነካ ሞራል የለኝም። ከፈጣሪ ግን ብድራቴን እጠብቃለሁ ስትል ተናግራለች። እኛ ለሱ መጥፎ ሰዎች አይደለንም። በችግሩ ደርሼለታለሁ። ባለቀሰ ጊዜ አብሬው ነኝ፣ እህቱ ወገኑ ነኝ። ፍርዱን ከመድኃኒዓለም ነው ስትልም ተናግራለች። በእኔ ላይ ይህን ያህል ሀዘን እና ዘመቻ ማስነሳቱ ምን ይጠቅመዋል? ቢዝነሱን አልነካሁም፣ ተወዛዋዦቹ ይጠየቁልኝ፣ እነሱ ምስክሮች ናቸው ብላለች። ታዲያም ጋዜጠኛው ተወዛዋዦቹን ጠይቆ ነበረ። እነሱም አረ እንዳውም ያልተዘጋጀንበትን ዘፈን ነው የዘፈነው፣ በፍጹም እሷ እንደዚህ ብላም አልተናገረችም። እኛ እንዳውም ስንጠብቀው የነበረው ዘፈን ነበረ፣ ያጠናውም ዘፈን ነበረ፣ ግን እሱ እሱን ለመጫወት አልፈለገም፣ የራሱ ችግር እንጂ ፋንትሽ ምንም አላለችም ሲሉ ተናግረዋል። ታዲያ እውነቱ ማን ጋ ይሁን? እስኪ እናንተ በ comment አስቀምጡልን። የአንዱዓለም ጎሳን ሽልማት መነሳቱም መነጠቁም ተሰምቷል። ከዚህ ቀደም በሃጫሉ ሁንዴሳ award ላይ ተሸላሚ የነበረው የአንዱዓለም ጎሳ ሽልማት መነጠቁ ተሰምቷል። ከዚህ ቀደም በሃጫሉ ሁንዴሳ award ላይ ተሸላሚ የነበረው አርቲስቱ የቀነኒን የሰሞኑ ፎቶ ከወጣ በኋላ ከፍተኛ የሆነ ተቃውሞ ደርሶበታል። በተለይ ደግሞ በሃጫሉ ሁንዴሳ ለፍትህ ታጋይና ለመብት ተሟጋች ሆኖ ሳለ በሞዴል ቀነኒ ላይ ይህ ሁሉ ጥቃት ደርሶ እንዴት ለአንዱዓለም award ይሰጣል የሚል ነበር ወቀሳው የተጀመረው። ይህም ታዲያ ተከትሎ በ24 ሰዓት ውስጥ ሽልማቱ ይነጠቅ በሚል በሁሉም የ social media ላይ ፍትህ ለቀነኒ ሲባል ቆይቷል። በተለይ ደግሞ በህይወት እያለች የደረሰባት በደል በፎቶና በቪዲዮ እንዲሁም ከጓደኞቿ ጋር ስታደርግ የነበረው ቃለ ምልልስ በመረጃ መልክ እየወጣ ይገኛል። ታዲያ ፋውንዴሽኑ ይህን ተመልክቶ ባወጣው መግለጫ ላይ ሽልማቱን ማንሳቱን አስታውቋል። ለዚህም ፈጣን ምላሽ እያመሰገንን ይህ እንዲሆን ላደረጋችሁ፣ ለተባበራችሁ፣ የእሷን ፎቶ እያደረጋችሁ የተለያዩ filter ኦችን እየተጠቀማችሁ ለቀነኒ ድምፅ ለሆናችኋት ሁሉ ምስጋናችንን እናቀርባለን። ከዚህ ቀደም የተለያዩ አርቲስቶች ቬሮኒካ አዳነን ጨምሮ ይህ ጥቃት የሁላችንም ጥቃት ነው እያሉ ድምፅ ሲሰጡ ቆይተዋል። በተለይ ደግሞ በሃጫሉ ሁንዴሳ award ላይ ለድምፃዊው የተሰጠውን የ award ሽልማት ከተሰማ በኋላ በጣም ብዙዎች ቁጣቸውን ሲገልጹ ቆይተዋል። ይህንንም ቁጣ እንዲነሳ ያደረገው ሃጫሉ ሁንዴሳ በህይወት ዘመኑ ለፍትህ፣ ለእኩልነት፣ ለጨቋኞች ድምፅ በመሆን ይታወቅ ነበር። የሚከበረውም ለእነዚህ እሴቶች በጽናት በመታገሉ ነበር። ይሁን እንጂ አንዷለም ጎሳ ላይ ምንም እንኳ አቃቢ ሕግ ማስረጃ በማጣቱ ክስ ባይመሰረትም አዲስ የወጡት የሟች የቀነኒ አዱኛ አሰቃቂ ምስሎችን ያየ ህብረተሰብ ግን ሽልማቱ እንደማይገባው በብርቱ ሲቃወም መቆየቱ ይታወቃል። ይህ ሽልማት በሙዚቃ ዘርፉ የተሰጠ ቢሆንም የሟች ቀነኒ ጉዳይ ግን ገና ለገና ፍትህ ሳያገኝ ባለበት በዚህ ወቅት ሽልማቱን የሀጫሉን ትግል የሚጻረርና የህዝቡን ስሜት የሚጎዳ ነው ሲሉ ብዙዎች ገልጸዋል። በተለያዩ ማህበራዊ ሚዲያዎችና ህዝባዊ መድረኮች ላይ ፍትህ ለቀነኒ የሚለው ጥያቄ እንደ አዲስ ሲነሳ መክረሙም ይታወቃል። የህብረተሰቡም ድምፅ ሽልማቱ እንዲሰረዝና ሽልማቱን የሰጠው ማህበርም ይቅርታ እንዲጠይቅ የ24 ሰዓት ጊዜ ብቻ ሰጥተናል ሲሉም ነበር። ይህን ተከትሎ ታዲያ የሀጫሉ ሁንዴሳ ሽልማት ባወጣው መግለጫ ላይ ሽልማቱን ማንሳቱንና ይቅርታም ጠይቀዋል። ጊዜ በኋላ የሚመጣ የህብረተሰብ ቁጣ እንደዚህ ፍሬ ሲያፈራና ለሌሎችም ዝምታን እንዲሰብሩ የሚያደርግና የሚያበረታታ ነው። ቪዲዮዎቻችንን እንደወደዷችኋቸው እርግጠኛ ስለሆንን like፣ share፣ subscribe በማድረግ ቻናሉ እንዲያድግ የራሳችሁን አስተዋጽኦ እንድታደርጉ በአክብሮት እንጋብዛለን። እኛ መጨረሻም ቬሮኒካ አዳነ ከዚህ በፊት በገጿ ባካፈለችው ንግግር ፕሮግራማችንን እንጨርሳለን። ቆንጆ ነሽ፣ ከሱ ጋር ግን ቁንጅናሽ አይታይሽም። ከማንም ጋር እኩል ነሽ፣ ከሱ ጋር ከሆንሽ በኋላ ግን የበታች ሆንሽ ይመስልሻል። ሀገሩ ያጨበጭብልሻል፣ ከሱ ጋር ግን ሰነፍ ነሽ። በጣም ባለሙያ ነሽ፣ ከሱ ጋር ግን አይደለሽም። ትችያለሽ፣ እሱ በሌላ መንገድ ያለ እሱ እንደማትችይ ይነግርሻል። ታድላ ይሉሻል፣ አንቺ ግን አልታደልሽም። ሁሌ እንደሳቀች ይሉሻል፣ በር ዘግተሽ ግን ታለቅሻለሽ። እነዚህ ሁሉ የአንቺ ችግሮች ናቸው። አሁንም ወደፊትም መጀመሪያ የነገርኩሽ ነሽ። ከሱ ጋር ከሆንሽ በኋላ የተሰሙሽ የበታችነት ስሜቶች አንቺ ላይ የገነባው ውሸት የሚተመን ስሜት እንጂ አንቺ ራስሽ አይደለሽም። ማስተካከልና ወደ ነበርሽበት መመለስ ግን ትችያለሽ። ለምን? ሴት ነሽ። ሴት ጥበበኛ ናት፣ ብልህ ናት። ከዛሬ ጀምሮ መለወጥ ትችያለሽ። እወድሻለሁ እህቴም ብላ ነበረ። ታዲያ ይህ ንግግሯ ብዙዎች ልብ ውስጥ የገባ ነው። በተለይ ደግሞ እንኳን ፍቅርና የእናት አባት ሞት እንኳ ይረሳል፣ አንቺም እኔም ቀጣይ ነን፣ እስከ መቼ እንደሆነ ባናቅም የሚለው ንግግር በጣም ብዙዎች ልብ ውስጥ የገባና የቬሮኒካን ጥልቅ ስሜት የገለጸ ነበር። የዛሬን ይሄን ብለናል። ስላዳመጣችሁ እናመሰግናለን። ሰላም።